የዕለቱ ምስባክ መዝሙር 34 ቁጥር 3። ተንሥኡ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። ፈደዩኒ እኪተ ህየንተ ሠናይት። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 16 ቁጥር 24። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ መስቀሉንና ሞቱን የተቃወመውን ቅዱስ ጴጥሮስን ከገሠጸ በኋላ እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን ትእዛዝ ሰጥቷል። ጌታችን ለሚከተሉት ሰዎች ሁሉ ነገር ምቹ እንደሆነ አድርጎ አልተናገረም። እርሱ ለሚከተሉት ሁሉ መስቀል፣ ቀኖት፣ ችንካር፣ ማዕበል፣ ነበልባል፣ ገደል፣ ሰይፍና ግርፋት መኖሩን በግልጥ ተናግሯል። ራስን መካድ፣ ኃጢአትን የተሞላ ፍላጎትን ማስወገድ፣ ከባልንጀራ ይልቅ ራስን አለመውደድና አለማስቀደም፣ በክርስቶስ ስም ምክንያት የሚደርሰውን ጽዋትወ መከራ ሁሉ መታገስ የሚገባ እንደሆነ አስረድቷል። በምቹ ጊዜ ብቻ ሳይሆን በመከራም ጊዜ እርሱን መከተል፣ በመከራም ጊዜ ብቻ ሳይሆን በደስታም ጊዜ እርሱን መከተል እንደሚገባ ገልጧል። ጌታችን እንጀራን አበርክቶ በመገበ ጊዜ፣ ውሃን ወደ ወይን ለውጦ ባጠጣ ጊዜ፣ ሌሎችንም እጅግ አስደናቂ የሆኑ ተአምራትን ባደረገ ጊዜ የአምስት ገበያ ሰዎች ተከትለውት ነበር። በኋላ ግን ብዙዎች ሸሹ። አዎ፣ ብዙዎች እስከ እንጀራው ተከተሉት፣ ነገር ግን እስከ መስቀሉ ድረስ ሁሉም አልደረሱም። ሌሎችም እስከ ወይን ጠጁ ድረስ ተከተሉት፣ ነገር ግን ከርቤና ሐሞት እስከ ተቀበለበት ጊዜ ድረስ ሊከተሉ አልቻሉም።
ስለዚህም ስለ እንጀራ ይከተሉት የነበሩትን እንዲህ ብሏቸዋል፣ እውነት እውነት እላችኋለሁ፣ የምትፈልጉኝ እንጀራን ስለ ጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ዮሐንስ 6:26 እስከ 27። የክርስቲያን መስቀል ብዙ አይነት ነው። ያለ ስስት ለተቸገሩ መስጠት፣ ሁሉን ስለ ክርስቶስ መታገስ፣ ቀኝ ጉንጭህን ቢመታህ ሁለተኛውን መልሰህ ስጥ። መደረቢያ ልብስህን ቢወስድብህ እጀ ጠባብህንም ተውለት። አንድ ምዕራፍ አስገድዶ ቢመልስህ አንድ ምዕራፍ በፈቃድህ ሂድ። ጠላትህን ውደድ። ክፉ ለሚያደርጉብን መልካም መመለስና መውደድ፣ ሲረግሙን መመረቅ፣ ሲሰድቡን ማመስገን፣ ሌላውም የወንጌል ትእዛዝ ከባድ መስቀል ነው። ስለሆነም መስቀል በሁሉ አቅጣጫ አለ። በውጭና በውስጥ መስቀል አለ። ክርስቲያን ከሁሉም አቅጣጫ የሚመጣውን መስቀል ሊሸከምና ክርስቶስን ሊከተል ይገባዋል። ጌታችን ኢየሱስ ክርስቶስ ለእኛ የተቀበለውን የመከራ መስቀል ስናስብ ይህን የተባለውን የመስቀል አይነት ሁሉ መታገስ እንችላለን። ብዙዎች የቅዱሳን ሰማዕታት መከራ መስቀልን በመታገስ ለእኛ ምሳሌዎች ናቸው። በመስቀሉ ኃይል፣ በመስቀሉ አዳኝነት ሁላችን ተጠብቀን አምላካችን እግዚአብሔር ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን ርስቱን እንድንወርስ ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን። ይቆየን።